ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ፣ ደህና ናችሁ ወይ? እኛ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ በዝቶልን ዛሬን ማየት ችለናል። ባለፈው ሳምንት ብዙዎቻችሁ ደስ እንደተሰኛችሁ፣ ብዙዎቻችሁ አዲስ ነገር ተማርን፣ ድንቅ ትምህርት ነው፣ በዚህ ዘመን የሚያስፈልገን እንዲህ ያለ ጠንከር ያለ ትምህርት ነው እያላችሁ feedback ትሰጡን ነበር። ስለ እናንተ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬም ታዲያ ከዛው በመቀጠል ክፍል 2ን ይዘን መጥተናል። ትውልዱን ለመናጠቅ ነው። ምክንያቱም ግራ የሚያጋቡ ነገሮችን ማንሳት ሰዎችን ይታደጋልና ለሰዎችም አቅጣጫን ያሳያልና ዛሬ ሰፋ ባለመልኩ ያን የምናይ ይሆናል። ፕሮግራማችንን ለሰዎች እንዲደርስ share አድርጉም። አንድ ዝማሬ ልጋብዛችሁና ቀጥታ ወደ ተዘጋጀንበት ትምህርት እንሄዳለን። ዝማሬውን አብራችሁን ስሙ፣ share አድርጉ።
ስለወጣው ሃሌሉያ ተመስገን፣ ጌታ ተመስገን፣ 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 ኢየሱስ ተመስገን። ክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልክ። በደስታ እየዘመርን በእልልታ እናንግሠው። በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት አቅርበን በእርሱ ባደረገ በፈጠረ በአምላካችን እጅግ ደስ ይበለን፣ ደስ ይበለን። በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልክ። በደስታ እየዘመርን በእልልታ እናንግሠው። ጌታ ስናመልክ ደስ ይለዋል፣ ስናመሰግነው ክብሩ ይጋርደናል። እህል ውሃችን ይባረካል፣ ለበሽታችንም ፈውስ ይሆናል፣ ፈውስ ይሆናል። በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልክ።
ደስታ እየዘመርን በእልልታ እናንግሠው።
ክብር ለእግዚአብሔር ይሁን። እንደዚህ ዘመን የሚያሻግር፣ ዘመን የሚሻገር ዝማሬ ለሰጡን ለአባቶቻችን፣ ከኛ ቀድመው ስለነበሩት ስለነ ተስፋዬ ጋቢሶ እግዚአብሔርን እጅግ አድርገን እናመሰግናለን። የረዳን እግዚአብሔር ይባረክ፣ ያገዘን እግዚአብሔር ይባረክ። ሌላኛው ተስፋዬ ጋቢሶ ደግሞ በጣም የምንወደው መጋቢ ግርማ በመካከላችን አለ። በዝማሬውም ታውቁታላችሁ። የድሮ ዝማሬዎችን ሲዘምር በትምህርት ብቻ አይደለም፣ ከልባችን የማይጠፉ በራሱ ቅላጼ በራሱ ዜማ የሚያመልካቸው ዝማሬዎች አሉና እግዚአብሔርን ስለ መጋቢ ግርማ እና እግዚአብሔርን እናከብራለን። አሁንም ልዘምር እንደሚል እርግጠኛ ነኝ። እንግዲህ ወደ ቃል ከመሄዳችን፣ ባለፈው ሳምንት ስንነጋገርበት ወደ ነበረው አርዕስት ከመሄዳችን በፊት አሁንም ከመጋቢ ግርማ ጋር እግዚአብሔርን እናመልክና ቀጥታ ወደ ፕሮግራማችን እንሄዳለን። መጋቢ ግርማ ስፍራውን ተረክበ እስቲ ይህን ጌታ ከፍ ከፍ እናደርገው። ከመጋቢ ግርማ ጋር እናመልካለን።
አሜን። ተመስገን እግዚአብሔር፣ ከፍ እናደርግሃለን። አንተ ትልቅ አምላክ ነህ። ስራህ ያመሰግንሃል፣ ቅዱሳን ያከብሩሃል፣ ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ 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 ኢየሱስ ተመስገን። ስራህ ያመሰግንሃል፣ ቅዱሳን ያከብሩሃል፣ ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ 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 ኢየሱስ ተመስገን። የተቀደሰ ስምህን በዜማ ቅኔ ላመስግን፣ ባንተ ሆኖልን የመዳን ቀን ስለወጣው ከሰቀቀን። ሃሌሉያ ተመስገን ጌታ ተመስገን፣ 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 ኢየሱስ ተመስገን። የተቀደሰ ስምህን በዜማ ቅኔ ላመስግን፣ ባንተ ሆኖልን የመዳን ቀን ስለወጣን ከሰቀቀን። እስቲ ስራ ያመሰግንሃል፣ አመስግኑት። ቅዱሳን ያከብሩሃል፣ ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ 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 ኢየሱስ ተመስገን። ሲንባርከው ይሄንን የተቀደሰ ስሙን፣ የተቀደሰ ስምህ በዜማ ቅኔ ላመስግን፣ ባንተ ሆኖልኝ የመዳን ቀን ስለወጣው ከሰቀቀን ሃሌሉያ ተመስገን፣ ጌታ ተመስገን፣ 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 አባት ሆይ ተመስገን። እስቲ በምስጋና ከፍ እናድርገው። በእርግጥ የተገባው ስለሆነ የእጆቹ ስራ ሁሉ እስቲ አመስግኑ። ይህን ታላቅ አምላክ የኛ የልጆችን አባት አመስግኑት።
ሃሌሉያ።
የተቀደሰ ስምህን በዜማ ቅኔ ላመስግን፣ አንተ ሆኖልን የመዳን ቀን ስለወጣው ከሰቀቀን ሃሌሉያ ተመስገን፣ ጌታ ተመስገን፣ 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 ጌታችን ተመስገን። የተከበረው ስምህን በዜማ ቅኔ ላመስግን፣ ባንተ ሆኖልኝ የመዳን ቀን ስለወጣው ከሰቀቀን ሃሌሉያ ተመስገን፣ ጌታ ተመስገን፣ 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 ኢየሱስ ተመስገን። ሃሌሉያ። የተገባ አምላካችንና አባታችን ሆይ በኢየሱስ ክርስቶስ በጌታችን ስም እናመሰግንሃለን። ለአንተ ክብር እንዲሆን በሰራኸው ስራ ሁሉ ምስጋናችንን በጌታችንና በመድኃኒታችን በኢየሱስ ስም እናበዛልሃለን። በእርግጥ ከኛ ከልጆችህ አንተን የሚያከብርህን ምስጋና ትሻለህ። ቀንድና ጠፍር ካበቀለ ኮርማ ይልቅ የቅዱሳን ምስጋና ደስ እንደሚያሰኝህ በቃልህ በባሪያህም በዳዊት አፍ ተናግረሃልና ዛሬም ጌታ እግዚአብሔር ሆይ ሴቶች ልጆችህ፣ ወንዶች ልጆችህ እኔም ደግሞ በሰጠኸኝ ጊዜ በኢየሱስ ስም አመሰግንሃለሁ። በእውነት ሁላችን በፊትህ መገኘት የቻልነው ያልጠፋነው ምሕረትህ ስለበዛልን ነው። ሌላ ምክንያት የምንሰጠው ላለመጥፋታችን በዚህ ስፍራ በዚህ ጊዜ የለንም። ምሕረት ብቻ ምክንያታችን። ስለዚህ አምላካችን ሆይ ከጥፋት ስለዳንበት ስለ ብዙ ምሕረቶችህ እናመሰግንሃለን፣ እናመሰግንሃለን። ለጥቂት ስለተረፍን አይደለም፣ ይህም ያም ስለሆነ አይደለም፣ ያልጠፋነው ከምሕረቱ የተነሳ ነው ተብሎ በቃልህ እንደተጻፈው ላለመጥፋታችን ምሕረትህ ብቻ ምክንያታችን ነው። እግዚአብሔር ሆይ ስለ ምሕረትህ ደግመን ደጋግመን እናመሰግንሃለን። በእውነት አለመጥፋትንና ሕይወትን ወደ ብርሃን ስላወጣህልን ጌታ እግዚአብሔር ሆይ ይህችንም የተወደደች ቀን የመዳን ቀን ብለህ የጠራሃትን የተወደደች ዕለት ብለህ የጠራሃትን ስለሰጠህን እኛ የዳንን ሁላችን በፊትህ ተገኝተናልና ስለተሰጠን ስለዚህ እድል እናመሰግንሃለን። አምላካችንና አባታችን ሆይ የሚረባህን የማስተምርህ በምትሄድበትም መንገድ ደግሞ የምመራህ አምላክህ እግዚአብሔር እኔ ነኝ ብለሃልና አሁን እንድትመራን እንድታስተምረንም በጌታችን በኢየሱስ ስም እንጠይቅሃለን። እግዚአብሔር ሆይ ደግሞ ልጅ ኢየሱስ ክርስቶስ ብዙ ሕዝብ ተጨንቀውም ተጥለውም ነበርና አይቶ አዘነላቸው፣ ብዙም ነገር ያስተምራቸው ዘንድ ጀመር ተብሎ በቃል ተጽፏል። እግዚአብሔር ሆይ ለተጨነቁ፣ ለተጣሉ፣ ለታመሙ፣ እረኛ እንደሌላቸው ደግሞ በጎች ለተቅበዘበዙ ሁሉ መፍትሄ እንዲሆን አንተ አስተምረሃል። ለደከመችውም ነፍስ ደግሞ እናንተ ደካሞች ሆይ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ለነፍሳችሁም ረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ከኔ ተማሩ ብለሃል። አንተ የዋህ ትሁት ስለሆንክ እውነተኛ አስተማሪ ነህ፣ የደከመችን ነፍስ ታሳርፋለህ። አሁንም በቅርብና በሩቅ ላሉት ሁሉ ወደ አንተ መጥተናልና በኢየሱስ ስም እረፍትን የሚሰጠንን የቃልህን ትምህርት እንድትሰጠን፣ ደግሞ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ በቃልህ ተጽፏልና ደግሞ የልጆችህም ሰላም የበዛ ይሆናል ተብሎ ተጽፏልና ብዙ ሰላም የሚሰጠንን የቃልህን ትምህርት በመንፈስ ቅዱስና በእኔም በልጅ አንደበት እንድትናገር እጠይቅሃለሁ። ይህንን ስላደረክ ተመስገን። በሰዎች በእኔም በቅዱሳን ወንድሞቼና እህቶቼም ከአንተ ፍቃድ ከአንተም እውቀት ከአንተም ሐሳብ በላይ ከፍ ያለ የሰው የሆነ የአጋንንት የሆነውን ሐሳብ ሁሉ በጌታ በኢየሱስ ስም እናዋርዳለን። ይዋረድ። በዚህ ስፍራ ሐሳብህና ቃልህ ብቻ ከፍ ይበል። ያንተ ሐሳብ ብቻ ይግዛን። ስጋና ደምን ተቆጣጠር። ሰዋዊ አእምሮን ሁሉ ተቆጣጠር። መልካሙን ትምህርት በመንፈስ ቅዱስ ስጠን። ስለሰማህን እናመሰግንሃለን። በኢየሱስ በጌታችን ስም ጸለይን፣ አሜን። ክብር ለጌታ ይሁን። ልቀጥል።
ክብር ለእግዚአብሔር ይሁን። መጋቢ ግርማ እግዚአብሔር አብዝቶ ይባርክህ። እውነት ነው እንግዲህ በሁሉ full እና packaged ነህ። እግዚአብሔርን ስላንተ እናመሰግናለን። መጋቢ ግርማን የማታውቁት የስነ መለኮት አስተማሪም ነው። እንደገና በ local church ደግሞ ዋና መጋቢ ሆኖ ያገለግላል። ዛሬ ታዲያ በዚህ ስፍራ ላይ የሚያካፍለን ከእውቀት ነው። ከእውቀት ከፍለን እናውቃለን ይላል የእግዚአብሔር ቃል። ከእውቀት ከተማረው ከሚያስተምረው ያስተምረናል። ነቢያትና ትንቢት የመናገር ስጦታ፣ እነዚህን ለይተን ባለማወቃችን፣ አጠቃቀም ባለማወቃችን አካል ላይ የመጣውን ጉዳትና ተጽዕኖዎች እናውቃለን። ያን ደግሞ ለማሸነፍ ከዛ ደግሞ ለማምለጥ እውቀት ያስፈልገናልና እንግዲህ መጋቢ ግርማ ለረጅም ዓመታት በስነ መለኮት ትምህርት ቤት አስተማሪም ነው፣ ፕሬዝዳንትም ነው። እንደገናም ደግሞ ዳይሬክተርም ሆኖ ያገለግላል በስነ መለኮት ትምህርት ቤት። ከእርሱ የምንማር ይሆናል። የምትችሉ እንግዲህ ማስታወሻ ደብተሮቻችሁን እየያዛችሁ ሁሉ ብትጽፉ ጥሩ ነው። ትምህርት ነው፣ እናመልጣለን በመማር። ጌታ ይባርካችሁ። ስፍራውን ለመጋቢ ግርማ ሰጣለሁ። መጋቢ ግርማ ትምህርትህን ካቆምክበት እንድትቀጥል ስፍራውን ላንተ ሰጠው።
Thank you። እግዚአብሔር ይባርክሽ ወንጌላዊት አትክልት። እንግዲህ ዛሬም እግዚአብሔር የሰጠን ሌላ እድል ነው። ስለዚህ በፊቱ ስለመገኘታችን ከእግዚአብሔር ዘንድ ስለተቀበልነው ጊዜ እግዚአብሔርን ደግሞ እጅግ አድርጌ አመሰግናለሁ። እንግዲህ አስቀድሜ ባለፈው ሳምንት ስለዚህ ትምህርት ማለትም ነቢያትና ትንቢትን ስለመናገር ስንጀምር ዓላማ ይዘን ነው የተነሳ ነው። እንግዲህ ዓላማችን ብለን ያስቀመጥነው ትዝ ይላችሁ ከሆነ በዚህ ዘመን እንግዲህ ስለ ነቢያትና ትንቢትን ስለመናገር የተምታቱ ሐሳቦች አሉ። ብዙም ደግሞ ስህተቶችም ተፈጥረዋል። በዚህ በቤተ ክርስቲያንም ይሁን ከቤተ ክርስቲያን ውጭ ባሉ ሰዎች የእግዚአብሔር ስም ከእንደነዚህ አይነት ሰዎች የተነሳ ሲነቀፍም እንሰማለን። ወይንም የከበረውን የእግዚአብሔርን የፍቃዱን እውነትና እውቀት ሲተችም ወይንም ደግሞ ለሰዎች መዝናኛ ሆኖ በኮሜዲያንም እንኳን ሲነገር በቅርብ ጊዜ ሰምቻለሁ በዚሁ ሳምንት። እና የእግዚአብሔርንም ስም ለማስነቀፍ እና የቤተ ክርስቲያንንም ደግሞ ንጽህና ለማስጎደፍ ምክንያት የሆነ ዋና ርዕስ ስለሆነ ምናልባት በመማርና በማወቅ የእግዚአብሔር ሕዝብ ከጥፋት እንደሚድን ስለምናምን፣ ምክንያቱም ሕዝቤ እውቀት ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እጠላሃለሁ ይላልና የሕዝቡ ጥፋት አለማወቅ ነው እና ለቤተ ክርስቲያን ትልቅ ጠላት ብለን ዛሬ በስሙ የምንጠራው ያለማወቅን መንፈስ ይሆናል። እግዚአብሔር ደግሞ ይሄንን ያለማወቅን መንፈስ፣ ይሄን ጥቁር መጋረጃ ከቅዱሳን ወይንም ከወገኖች ላይ እንደሚያነሳ አምናለሁ። ምክንያቱም የእግዚአብሔር ቃል ኃይል አለው፣ ስልጣን አለው ብዬ ይሄንን እውነት እንግዲህ ከመጽሐፍ ቅዱስ ለመረዳት እንድንችል ነው ዋናው ዓላማ። ከዛም ደግሞ አልፈን ሁላችንም የጸጋው ስጦታ ተጠቃሚዎች እንድንሆን እንድንችል ነው። ስለዚህ ባለፈው እንግዲህ በክፍል አንድ የጀመርነውን ትንሽ ለመንደርደሪያ፣ ምናልባት ለመጀመሪያም ጊዜ የመጣችው ሐሳቡን እንግዳ እንዳይሆን ዛሬው ወደ ክፍል ሁለት እንገባለን ማለት ነው። እና ነቢያትና ትንቢትን ስለመናገር ዋና ርዕሳችን ነው። በክፍል አንድ እግዚአብሔር መናገር ይፈልጋል ብለን ነበር የጀመርነው ክፍል አንድ ላይ ወይንም የተነጋገርንበት በዚህ ንዑስ ርዕስ ስር እንደነበረ ላስታውሳችሁ እወዳለሁ። እንግዲህ በሰማይ የሚኖር ማንም ሊቀርበው በማይችል ብርሃን ውስጥ ያለ በሰማያዊ ስፍራ መጽሐፍ ቅዱስ እንደሚናገር የሚኖር አባታችን እግዚአብሔር በምድር ላይ ለሚኖሩ ሰዎች መናገር ይፈልጋል። መናገር ይፈልጋል። ምክንያቱም ልጥቀስ፣ ምክንያቱም የምናደርገውን ሁሉ እንደ እግዚአብሔር ቃል ማድረግ ስላለብን። ለምንድን ነው እግዚአብሔር መናገር የሚፈልገው ብላችሁ ካላችሁኝ፣ የመጀመሪያው እግዚአብሔር መናገር የሚፈልገው እግዚአብሔር አፍ ስላለው ነው። ምን ብሏል? በአንድ ወቅት ዳዊት ላይ መዝሙረኛው ዳዊት ለሰነፎች ንግግር አምላክ የለም የሚሉ ሰነፎች ናቸው ይላል። እንደነዚህ አይነት ሰነፎች የሚናገሩትን ንግግር በመጥቀስ በ94ኛው ምዕራፍ ላይ እንዲህ ብሎ ተናግሮ ነበረ ንጉስ ዳዊት ወይንም ደግሞ የእግዚአብሔር ነቢይ ዳዊት። ቁጥር 7 ጀምሮ እንዲህ ይላል፣ እግዚአብሔር አያይም የያዕቆብም አምላክ አያስተውልም አሉ። እንግዲህ ሲሉ ሰምቶ ነው። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? እንደሰነፉ ይቆያሉ ማለት ነው፣ ይኖራሉ ነው። ከዛ ቁጥር 9 ላይ ጆሮን የተከለ አይሰማም፣ ዓይንንስ የሰራ አያይም ይላል። ምናልባት አልቀጠለም እንጂ አፍንስ የፈጠረ አይናገርም እንደሚል እርግጠኛ ነኝ። ደግሞ logical ነው እንደዛ ሊል እንደሚችል። ታዲያ ምላሹን ምን ፈልጎ ነው? ለጥያቄው የተጠበቀው ምላሽ እግዚአብሔር ይናገራል እንዲባል። ዓይን የሰጠ ያያል፣ ጆሮን የሰጠ ይሰማል፣ አፍን የሰጠ እግዚአብሔር ይናገራል ማለት ነው። ታዲያ እግዚአብሔር መቼ ነው የተናገረው ብላችሁ ደግሞ ብትጠይቁኝ ጥንት በብሉይ ኪዳን ማለት ከዘፍጥረት ሰዎች በምድር ላይ ከተፈጠሩ ጀምሮ እስከ የብሉይ ኪዳን የመጨረሻው ነቢይ ወይንም የመጨረሻው የትንቢት የነቢያት መጽሐፍ እስከ ትንቢተ ሚልኪያስ ድረስ እግዚአብሔር ሲናገር ኖሯል። ይሁን እንጂ ከዘመነ ሚልኪያስና አዲስ ኪዳን ከነቢያት የሚበልጠው ነቢይ ወይንም ጌታችን ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ በኤልያስ መንፈስ ተነስቶ ከተናገረው ከመጥምቁ ዮሐንስ ዘመን ድረስ 400 ዓመት የዝምታ ጊዜ ነበር። እግዚአብሔር ያልተናገረበት ጊዜ፣ ሰማይ ብረት ምድር ናስ የሆነበት ጊዜ ነበር። ይሁን እንጂ እግዚአብሔር ደግሞ ዘመኑ ሲመጣ ለመታወቅ ስለሚፈልግ በሁለተኛ ደረጃ እንደ ምክንያት አድርጌ ብናገር እግዚአብሔር መታወቅ ስለሚፈልግ ይናገር ነበርና እግዚአብሔር በአዲስ ኪዳንም ዘመን መናገሩን ቀጥሏል። ታዲያ መታወቁ እንዴት ይሆናል ካላችሁኝ በተለይ በአንደኛ ሳሙኤል ምዕራፍ 3 ቁጥር 21 ላይ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር ይላል። እግዚአብሔር በእግዚአብሔር ቃል በንግግሩ በድምፁ ይገለጥ ነበር ይላል። ስለዚህ ራሱን ሊሰውር የማይፈልግ እግዚአብሔር፣ ራሱን ሊገልጥ ሰዎች እንዲያውቁት የሚፈልግ እግዚአብሔር በቃሉ በንግግሩ ራሱን ይገልጣል። ምክንያቱም እግዚአብሔር ማለት ቃሉ ነው። እግዚአብሔር ማለት የቃሉ ድምፅ ነው። ስለዚህ ለምን ይናገራል? ሰዎች እንዲያውቁት ስለሚፈልግ። ይሄ ብቻ አይደለም። ሶስተኛ ምክንያት ልስጣችሁ። የመጀመሪያ አፍ ስላለው ይናገራል። ሁለተኛ እግዚአብሔር ሰዎች በምድር ላይ እንዲያውቁት ፍጥረትም እንዲያውቀው ስለሚፈልግ እግዚአብሔር ይናገራል። ሰማይ ስማ ምድርም ስሚ ብሎ ይናገራል። ምድር ትስማ ይላል። ምክንያቱም እግዚአብሔር ራሱን በቃሉ መግለጥና መታወቅ ስለሚፈልግ። ሶስተኛ ምክንያት ልንገራችሁ። ሰው ሊያደርገው የሚፈልገውንና እግዚአብሔር ከሰው የሚፈልገውን ለማሳወቅ ሲፈልግ ይናገራል። እግዚአብሔር ሰዎች እንዲያደርጉለት ወይንም ደግሞ ከሰዎች የሚፈልገው ነገር ስላለ እግዚአብሔር ይናገራል። የእግዚአብሔር ቃል በዘዳግም ላይ እንዲህ ብሎ ይናገራል። በደንብ ስሙኝ። ዘዳግም ምዕራፍ 10 ከቁጥር 12 እስከ 13 ድረስ ብንመለከት እስራኤል ሆይ አሁንስ አምላክህን እግዚአብሔርን ትፈራ ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክህን እግዚአብሔርን ትወድ ዘንድ በፍጹምም ልብህ በፍጹምም ነፍስህ ታመልከው፣ እንደ ባዕዱ አነጋገር እንደ እንግሊዘኛው ደግሞ ታገለግለው ዘንድ መልካምም እንዲሆንልህ ዛሬ ለአንተ የማዘውን የእግዚአብሔርን ትእዛዝና ስርዓት ትጠብቅ ዘንድ፣ ስርዓቱን ትጠብቅ ዘንድ ነው እንጂ አምላክህ እግዚአብሔር ካንተ የሚፈልገው ምንድነው ይላል። አምላካችን እግዚአብሔር የእስራኤል አምላክ የእስራኤል ቅዱስ ከህዝቡ ምን ይፈልጋል? ከህዝቡ እንፈራው ዘንድ ይፈልጋል። ሲናገር እንድንፈራው ነው። እግዚአብሔር ሲናገር ይፈራል፣ ሲታወቅ ይፈራል። ሰው እግዚአብሔርን ባወቀው ጊዜ አይንቀውም፣ ይፈራዋል እንጂ። ስለዚህ ትፈራው ዘንድ በመንገዱም ሁሉ ትሄድ ዘንድ፣ ምክንያቱም እግዚአብሔር ሲናገር የሚረባንን የሚያስተምረን የምንሄድበትንም መንገድ የሚመራን አምላክ ስለሆነ በሚናገረን መንገድ በሱ መንገድ እንድንሄድ፣ ሁሌ ደግሞ መንገዱን ለእስራኤል ይናገራል፣ አደራረጉንም ደግሞ በመንገዱም ትሄድ ዘንድ እግዚአብሔርን ደግሞ ትወደው ዘንድ ታመልከው ዘንድ እሱም በፍጹም ነፍስ በፍጹም ኃይል በፍጹም መንፈስ ታመልከው ዘንድ፣ ይሄ ብቻ አይደለም ታገለግለው ዘንድ ደግሞም ትእዛዙንና ስርዓቱን በተለይ በሰማይ ያለው እግዚአብሔርን ስርዓት በምድር ላይ እንድንኖረው። በሰማይ ያለውን እግዚአብሔርን ስርዓት ታውቃለህን አለው ኢዮብን። በምድርስ ላይ እንዲሰለጥን ማድረግ ትችላለህን? አዎ እንደሚቻል ስለሚያውቅ ጌታችን ኢየሱስ ክርስቶስ ምን አለ? እናንተ ግን ስትጸልዩ እንዲህ በሉና ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ ወይንም ስርዓትህ በሰማይ እንደሆነች እንዲሁ በምድር ትሁን በሉና ጸልዩ ብሎናል። በምድር እንዲሆን ስለሚፈልግ ይሄን ጸሎት አስተምሯል ጌታችን ኢየሱስ ክርስቶስ። ታዲያ ይሄን ስርዓት በምድር እንዲሆንለት ስለሚፈልግ እግዚአብሔር ይናገራል። ከኔና ከናንተ ከቀደሙትም አባቶች የሚፈልገውን ለማግኘት ሲል ማለት ነው። ዛሬ ሰዎች የሰጡት ስታንዳርድ መልካምና ክፉን ሰዎች ናቸው እንጂ ክፉን መልካም ብንለው ወይንም መልካሙን ክፉ ብንለው በእኛ የተወሰነ ነው ብለው አምላክ እንደሌለው መሪ እንደሌለው ሕዝብ ሰዎች የራሳቸውን ስታንዳርድ ወይንም መለኪያ አስቀምጠዋል። ይሁን እንጂ እግዚአብሔር በሰማይ አለ፣ በምድርም ደግሞ ላለነው መልካምና ክፉ፣ ይሄ መልካም ነው፣ ይሄ ክፉ ነው ብሎ እግዚአብሔር ለይተን እንድናውቅ ሲፈልግ ይናገረን። ለዚህ ደግሞ ጥሩ ማስረገጫ አንድ ጥቅስ ልስጣችሁ ወይም አንድ እግዚአብሔር ቃል ላስተላልፍላችሁ። ሚክያስ ምዕራፍ 6 ቁጥር 8 ላይ እንዲህ ይላል፣ ሰው ሆይ፣ ሰው ሆይ ለሰው ሁሉ ነው፣ መልካሙን ነግረዋል። እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ። ምን ማለት ነው? በፍትህ ትፈርድ ዘንድ፣ ፍትህን ትወድ ዘንድ። ምክንያቱም የእግዚአብሔር መንግስት መሰረቱ ፋውንዴሽኑ ጽድቅና ፍትህ ነው። ፍትህ በተዛባበት፣ ፍርድ በተጓደለበት ፍርድን ወይም ፍትህን ታደርግ ዘንድ ምሕረትን ትወድድ ዘንድ ከአምላክህ ከእግዚአብሔርም ጋር በትህትና ትራመድ ወይም ትሄድ ዘንድ አይደለምን? ስለዚህ እግዚአብሔር ከሰው የሚፈልገውን እንዲያውቁለት ሲፈልግ ይናገራል ማለት ነው። እግዚአብሔር ስም የተባረከ ይሁን። እና ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን በሉ እና ጸልዩ እንዳለን የእግዚአብሔር ፍቃድ በምድር እንዲሆን ሲፈልግ እግዚአብሔር ፍቃዱን ይነግረናል፣ ያስታውቀናል፣ በፍቃዱም ይመራናል። ይሄ ብቻ አይደለም። ይሄን ልጥቀስና ለምን እንደሚናገር ምክንያት ልደምድም። በንግግራችን፣ በአካሄዳችን፣ እርስ በርስ ባለን ግንኙነት፣ ከእግዚአብሔርም ጋር ባለን ግንኙነት በቃል ቢሆን ወይንም በስራ የምናደርገውን ሁሉ ለእርሱ ለእግዚአብሔር ክብር እንድናደርግ። ምን ማለት ነው? ለእግዚአብሔር ክብር ማድረግ ማለት እግዚአብሔር ክብር ማለት የእግዚአብሔር ህልውናው፣ የእግዚአብሔር ማንነቱ፣ መገኘቱ፣ የእግዚአብሔር ኃይሉ እንዲታወቅ፣ እግዚአብሔር አለ እንዲባል፣ ህልውናው በፍጥረቱ ሁሉ በሰውም ሁሉ እንዲታወቅ፣ ለማያውቁት መልኩን ባህሪያቱን ወይንም እውነተኛ መልኩንና ምስሉን እንድናስተላልፍ ሲፈልግ፣ እንድንተርከውም ሲፈልግ እግዚአብሔር ይናገራል። ጌታ የተባረከ ይሁን። ስለዚህ የምናደርገው ሁሉ በዚህ ምድር ላይ ለሱ ክብር ነው። እግዚአብሔር እንዲታይ እንጂ ሰዎች እንዲታዩ አይደለም። እግዚአብሔር እንዲታወቅ እንጂ ሰዎች እንዲታወቁ አይደለም። የሚኖረውን እግዚአብሔር እንዳለ ልናሳይ እንጂ የእኛን መኖር ልንናገርም አይደለም። እንደ ወንጌል እውነትማ እኛ ሕያው ሆነን አንኖርም፣ ክርስቶስ በእኛ ይኖራል እንጂ። አሁን እኛ የምንኖረው ኑሮ በእርሱ ላይ ባለን እምነት የምንኖረው ኑሮ ነው እንጂ እኛ ክርስቶስ የዛሬ 2000 ዓመት በመስቀል ላይ በሞተ ጊዜ እኛም አብረን ሞተናል። እኛ አሁን ሕያው ሆነን አንኖርም። የሚኖረው አንድ ብቻ ነው፣ እሱም ክርስቶስ። ዛሬ ብዙ ነዋሪዎች ስላሉ ነው ሰላምም ፍቅርም ምሕረትም ፍትህም በምድር ላይ የጠፋው። ስለዚህ አንድ ክርስቶስ እግዚአብሔር እንዲኖር ሲፈልግ እሱን ለማሳየት ስለሚፈልግ በምድር ላይ እግዚአብሔር ይናገረናል፣ እንድንተርከው እንድናሳየው ይነግረናል። ስለዚህ እግዚአብሔር አምላክ ይናገራል። ታዲያ ሲናገር እግዚአብሔር መናገሪያ ቻናል ይፈልጋል፣ ሚዲያ ይፈልጋል፣ means ይፈልጋል። እንግዲህ አስቡ፣ እግዚአብሔር ይናገራል። ለምን እንደሚናገር እነኝህን ሶስት አራት ምክንያቶች ሰጥቻችኋል። ለመናገር ሲፈልግ በምድር ታዲያ እግዚአብሔር ቻናል ፈለገ። ይሄ ቻናል ታዲያ በምድር ላይ እንደ መጽሐፍ ቅዱስ አገላለጽ ቻናሎቹ ነቢያት ናቸው። ስለዚህ ነቢያት የእግዚአብሔር ቻናሎች ናቸው፣ ወይንም ነቢያት የእግዚአብሔር አፍ ናቸው። ታዲያ ባለፈው እንግዲህ ነቢያት ወይንም ነቢይ ማን ነው ብለን ከትርጉሙ ተነሳን። Who is the prophet? ነቢይ ማን ነው ስንል ነቢይ ወይንም ነቢያት ሰዎች ናቸው። ቅዱሳን የእግዚአብሔር ወንዶችና ሴቶች ልጆች ሲሆኑ፣ ሰዎች ሲሆኑ በምድር ላይ በሰማይ የሚኖረውን የእግዚአብሔርን መልእክት ተቀብለው የሚያስተላልፉ መልእክተኞች ናቸው። እግዚአብሔር የሚናገርባቸው የእግዚአብሔር አፍ ናቸው። ወይንም በእግዚአብሔር ሕዝብ መካከል አፈ ጉባኤ ናቸው፣ አፈ ቀላጤ ናቸው። ወይንም እግዚአብሔርን ወክለው በምድር ላይ የእግዚአብሔርን እውነት ሳይጨምሩና ሳይቀንሱ የሚያስተላልፉ አምባሳደሮች ናቸው። የእግዚአብሔር መልእክተኛ። እነኝህን ትርጉሞች ተመልክተናል በስፋት። ተግባራቸው ምንድነው ብለን ስንመለከት በሁለት እርከኖች ከፍለን ተመልክተን ነበር የነቢያትን ተግባር። ይሄም ደግሞ እንደ ዕብራውያን መጽሐፍ የሐዋርያው ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 1 እስከ ቁጥር 2 ላይ፣ ኦ የጌታ ስም የተባረከ ይሁን፣ ስንመለከት እስከ ቁጥር 3 ድረስ ታነቡታላችሁ። እግዚአብሔር የሚናገርባቸው ነቢያቶች እንደሆኑ ይናገራል። ነቢያቶቹን በሁለት እርከን ወይንም የነቢያትን rank ደረጃ በሁለት መንገድ አስቀምጦ እናያለን። የመጀመሪያው ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ይሄ ማለት በብሉይ ኪዳን ማለት ነው። ከዘፍጥረት ጀምሮ እስከ ነቢዩ መጥምቁ ዮሐንስ ድረስ ጌታ ሞቶ እስከሚነሳ ድረስ በነቢያት ይናገር ነበር። ብሉይ ኪዳን ብለን የምንጠራው ነው ጥንት የሚለው። ከዛ ቀጠለና ሁለተኛው ደግሞ እርከን ሲናገር ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ፈጣሪ እንደሆነ ይናገራል። ዓለምን ሁሉ የፈጠረ በልጁ በዚህ ዘመን መጨረሻ ላለን ለእኛ ተናገረን ይላል። ይሄ በዚህ ዘመንና በዚያ ዘመን ጥንትና አሁን ብሉይ ኪዳንና አዲስ ኪዳን ብሎ ለሁለት ከፍሎ ያሳየናል። ታዲያ ሁለቱም ነቢያት እንደሆኑ ይናገራል መጽሐፍ ቅዱስ። ይህንን በስፋት በደንብ አሳይቻችኋል። ይሁን እንጂ እነኚህን ሁለት እርከኖች በደንብ አስተውላችሁ ያዙ። ጥንት የተባለው ብሉይ ኪዳን ነው። በነቢያት ተናግሯል አባቶቻችን ለእነርሱ። በዚህ ዘመን መጨረሻ ለተባለው ለኛ ለአዲስ ኪዳን ቤተክርስቲያን ክርስቶስ ሞቶ ከተነሳና ቤተክርስቲያንን ከወለዳት ጊዜ ጀምሮ ዳግመኛ እስከሚመጣ ያለው ጊዜ የዘመኑ መጨረሻ ወይም የመጨረሻው ዘመን ተብሎ ይጠራል። በዚህ ዘመን በልጁ ተናገረን ይላል። ሌላ ሰው አልጨመረም። በራሱ በቂ ነው። ክብር ለእግዚአብሔር ይሁን። ታዲያ ልጁ እንዴት ተናገረን የሚል ግን ጠቁሜ ባልፍ መልካም ይሆናል። ያው በብሉይ ኪዳን እግዚአብሔር ለአባቶቻችን በነቢያት ሲናገር ያ ትንቢት በአዲስ ኪዳን ለሚመጣው ለጌታችን ለኢየሱስ ክርስቶስ ጥላ ነበረና መጽሐፍት ሁሉ ጌታ ኢየሱስም እንደተናገረ ስለ እኔ ነው የሚናገሩት ብሏል። ወይንም ብሉይ ኪዳን የአዲስ ኪዳን ጥላ ስለነበረ ስለ እውነተኛው አካል ስለ አዲስ ኪዳን ተናግረዋል ለአባቶቻችን። እነሱ ጥላውን ነው የኖሩት፣ ጥላውን ነው ደግሞ ያገለገሉት። ያ ትንቢት ራሱ ስጋ ሆኖ አካል ሆኖ የትንቢቱ ፍጻሜ በመሆን ስለ እኔ እንዲህ ተብሎ ተጽፎ ነበር። ይኸው የሰው ልጅ እንደተጻፈለት ይሄዳል። በትንቢት ተነግሮለት ነበር እንዴት እንደሚወለድ፣ ስለ አስተዳደጉ፣ ስለ አገልግሎቱ፣ ስለ ሞቱ፣ ስለ መነሳቱ የተነገረውን ሁሉ ተግባራዊ አደረገው በአካል። በዚህ ተናግሮናል የትንቢቱ ፍጻሜ በመሆን። ታዲያ በስጋው ወራትም ደግሞ በዚህ ምድር ላይ ሲኖር በተለይ አገልግሎት ከጀመረበት ከ30 ዓመቱ እስከ 33 ዓመት ተኩል ድረስ በቃሉና በስራው እግዚአብሔርን ተረከው። እሱም እግዚአብሔር ነበረ። እግዚአብሔር አብ በሰማይ አለ፣ እሱ በምድር በስጋው ወራት በነቢይነት መንፈስ ሲመላለስ ነቢዩ ኢየሱስ ሆኖ አብን እግዚአብሔርን እንደሚገባ ገለጸው። ለዚህ ነው በዮሐንስ ወንጌል ላይ እግዚአብሔርን ያየው አንድም እንኳን የለም፣ ነገር ግን በእቅፉ ያለው አንድ ልጁ እርሱ ተረከው ይላል። መተረክ ማለት እያንዳንዱን ገጸ ባህሪውን ወክሎ በምድር ላይ እግዚአብሔርን አሳየ። ለአንድ አፍታም ራሱን አላሳየ። እንደ ነቢይ የምናገረው እሱ ሲናገረኝ የሰማሁትን ነው። ይሄ የማደርገው አብ ሲያደርግ ያየሁትን ነው። እኔ በራሴ አልናገርም፣ ከራሴ አላወራችሁም፣ የምሰራው ስራ ሁሉ የአብ ነው ብሎ በምንም መንገድ ራሱን ሳያሳይ አብን እንደ ነቢይ አሳይቶ አልፏል። በቃሉም ነበር በተግባሩ። ስለዚህ የእግዚአብሔር ባህሪያት በኢየሱስ ክርስቶስ ተንጸባርቀዋል። ለዚህ ነው የክብሩ ነጸብራቅ የባህሪው ምሳሌ። ልክ ሰው መልኩን በመስታወት አይቶ ነጸብራቁን ማን እንደሆነ እንደሚያይ ሁሉ የማይታየውን እግዚአብሔርን አንጸባርቆ በቃልም በተግባርም ያሳየ ብርቱ ነቢይ ነው። ይሄ ብቻ አይደለም። እሱ በስጋው ወራት ወደፊት የሚሆነውንም ክስተት ወይንም ደግሞ የዘመኑ መጨረሻ መጨረሻ ላይ የሚሆነውን በመናገርና በማስተማርም በደንብ አድርጎ ነግሮናል። ለምሳሌ በማቴዎስ ወንጌል ምዕራፍ 24 ላይ በዘመኑ መጨረሻ የሚሆነውን ክስተት ስለ ሐሰተኛው ክርስቶስ፣ ስለ ሐሰተኛ ነቢያት መነሳት፣ ስለሚሆኑት ምልክቶች በደንብ አድርጎ ነግሮናል። የተፈጸሙም አሉ፣ ገና የሚፈጸሙም አሉ። ይሄ ብቻ አይደለም። ወንጌላውያኑ አራቱም ወንጌላውያን ወይንም ወንጌላት በአይን ያዩትን በጆሮአቸውም የሰሙትን ደግሞ በእጃቸው የዳሰሱትን እውነተኛ ምስክር ሆነው በትንቢት መንፈስ እየተነዱ ተናግረዋል። የተናገሩትንም ጽፈውልን። ታዲያ ነቢይ ማለት ከእግዚአብሔር ተቀብሎ የሚናገር ነው። በአዲስ ኪዳን በልጁ በዚህ ዘመን ላለነው ተናገረን ይላል። ሌላ አልጨምረም። ይሄንን ስል ነቢያት የሉም ልላችሁ አይደለም፣ እመጣለሁ። ዛሬ ወደ ክፍል 2 ልምጣና ጥቂት ላስተምር ፍቀዱልኝ። ትንቢትን ስለመናገር የሚል ነው ይሄ ክፍል 2 ዛሬ ልናገራችሁ የፈለገው። እንግዲህ ነቢያት ተናግረዋል። ጌታችን ኢየሱስ ክርስቶስ ትንቢት ተናግረዋል። ከሱም በኋላ በአዲስ ኪዳንም ያሉ ትንቢትን ተናግረዋል። የሁለቱን ደግሞ ኪዳናት ነቢያት ልዩነት በደንብ ተመልክተናል ባለፈው። ታዲያ ዛሬ በዚህ ርዕስ ላይ ስንመለከት በአንድ ጥያቄ ልነሳ። ትንቢት ምንድን ነው? ምንድን ነው? ነቢያት ትንቢትን ይናገራሉ። እስቲ ነቢያት ትንቢትን ተናገሩ ስንል ትንቢት ማለት ምን ማለት ነው የሚለውን በደንብ ተረድተነው እንለፍ። ትንቢት በእግዚአብሔር መንፈስ ሆኖ ወይንም በመንፈስ ቅዱስ ቁጥጥር ውስጥ ሆኖ የወደፊቱን ቀድሞ መናገር ነው። ወደፊት የሚሆን ነው፣ ግን ቀድሞ መናገር ነው ትንቢት። እና የግሪክ ቃል እንግዲህ እንደምታውቁት ብሉይ ኪዳን በዕብራይስጥ እንግዲህ የተወሰነው በአርማይክ፣ አዲስ ኪዳን ደግሞ በግሪክ ነው የተጻፈው። የመጀመሪያው በኩረ ቋንቋ። ታዲያ የግሪኩ ቃል ይሄ ትንቢት የሚለውን prophet ነቢይ፣ ፕሮፌተስ ነቢይ የሚናገረው የሚለውን ቃል በቀጥታ እንዋሰዋለን። Pro ማለት before አስቀድሞ ማለት ነው። Pro ማለት phet ወይም ፌቲዮ ማለት ደግሞ to speak out መናገር ማለት ነው። ፕሮፌተስ ማለት ወይም prophecy ማለት ያልሆነን ነገር ከመሆኑ በፊት መናገር ወይንም ከመፈጸሙ በፊት አንድ ነገር አስቀድሞ ስለዛ ስለሚፈጸመው ነገር መናገር ማለት ነው። ይሄን ታዲያ በስነ መለኮት ቋንቋ foretelling እንለዋለን። Foretelling ማለት foretell ማለት አስቀድሞ መናገር ማለት ነው። ይሄ የቅድመ እውቀት ይባላል። ትንቢት ማለት በቅድመ እውቀት አስቀድሞ ነገሩ ከመሆኑ በፊት ወይንም ፍጻሜው ከመምጣቱ በፊት መናገር ነው። የብሉይ ኪዳን ነቢያት አብዛኛውን ጊዜ ወደፊት የሚሆነውን ትንቢት የተናገሩ ነበሩ። ስለዚህ እነሱ foretell አድርገዋል፣ አስቀድመው ተናግረዋል። ወደፊት ስለሚሆነው ተናግረዋል። በሩቅ ዘመን ስለሚፈጸመው ተናግረዋል። ስለ ንጉሱ መምጣት ተናግረዋል። ስለ አዳኙ መወለድ ተናግረዋል። ስለ ሞቱ ጭምር፣ ስለ ትንሳኤው ጭምር ተናግረው ነበረ። ይሄ በክርስቶስ ኢየሱስ ተፈጽመዋል ማለት ነው። የሚሆነውን ነግረውን ነበር። በአዲስ ኪዳንም ቢሆን ነቢያት የወደፊቱን የሚናገሩም ቢሆኑም በኋላ በግልጽ እመጣበታለሁ። የሚናገሩም ቢሆኑ ትንቢቶቻቸው የሚናገሩ ትንቢቶቻቸው አብዛኛውን በክርስቶስ መምጣትና በክርስቶስ ሞት በክርስቶስ ትንሣኤ ፍጻሜ ስላገኙ ትንቢቶች የቀሩትም ትንቢቶች ቢሆኑ በፊታችን የሚፈጸሙ ስለሚሆን ለምሳሌ የስጋ ሞት የአማኞች የስጋ ሞት ስለመቅረቱ ወይንም በዘመኑ መጨረሻ መጨረሻ ስለሚሆኑ ነገሮች ገና አልተፈጸሙም። እነሱም ቢሆኑ ይፈጸማሉ፣ ግን ተነግረዋል። ምንም አዲስ ነገር የለም ከሰማይ በታች በእግዚአብሔር ቃል ውስጥ ስለተገለጡ። እርሱም ጌታችን ገና ወደፊት የሚፈጸሙ ትንቢቶች ናቸው ብሎ ተናግሮናል ኢየሱስ። እነሱ የተናገሩትን ያልተፈጸሙትን፣ እሱም ደግሞ የሚፈጸሙትን ነግሮናል። በሁለቱ የነቢያት እርከን ተነግሮናል። ታዲያ የአዲስ ኪዳን ካህናት ወደፊት ስለሚሆን ነገር አንድ አዲስ ነገር እንዲነግሩን አያስፈልግም። የተነገረውን የትንቢት ቃል ግን በትንቢት መንፈስ ሊተረጉሙልን ይችላሉ፣ ሊያስረዱን ይችላሉ። በኋላ የምንመጣበት ይሆናል። ታዲያ በዘመኑ መጨረሻ መጨረሻ የሚሆኑትን ክስተቶች ሐዋርያቱና ነቢያቱም በራሳቸው አፍ እንኳን ስለሚሆኑት በክርስቶስ ሆነው ተናግረዋል። እነሱም ምሳሌ ልስጣችሁ። ለምሳሌ ትንቢተ ኢዩኤል ላይ ምዕራፍ 2 ቁጥር 28 ላይ ምን ብሎ ይናገራል? ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልም ያልማሉ፣ ጎበዞቻችሁም ደግሞ ጎበዛዝቶቻችሁም ራእይ ያያሉ አለ። ይሄ በብሉይ ኪዳን ዘመን በነቢዩ ኢዩኤል የተነገረ ነው። በሐዋርያት ሥራ ምዕራፍ ታዲያ 2 ጀምሮ በሐዋርያቱ አፍ ሲናገር አስቀድሞ የተነገረው ዛሬ ተፈጸመ፣ በጆሮአችሁ እንደምትሰሙ በዓይናችሁም እንደምታዩ በኢዩኤል የተነገረው ነው የተፈጸመው ብለውናል። ስለዚህ ትንቢት ማለት ሳይሆን በፊት የሚናገሩት ነገሩ በኋላ የሚሆን ማለት ነው። የአዲስ ኪዳን ነቢያትም ትንቢት ይናገራሉ። እንዴት እመጣለሁ? ትንቢት መናገር ማለት አሁንም በሌላ ትርጉም ልተርጉምላችሁ። በእግዚአብሔር መንፈስ ሆኖ ትንቢት መናገር ማለት በእግዚአብሔር መንፈስ ሆኖ የእግዚአብሔርን ቃል ማለትም መጽሐፍ ቅዱስን ወይንም ሐዋርያው ጴጥሮስ እንዳለ የትንቢቱን መጽሐፍ የተጻፈልንን እነሱ የጻፉልንን ወይንም እነሱ ተናግረው ሌሎች የጻፉላቸውን ይሄን የትንቢቱን ቃል መጽሐፍ ቅዱስን መናገር ነው። በምን ሆኖ? በመንፈስ ሆኖ። እንደው ዝም ብሎ በአእምሮ በማነብነብ ሳይሆን የእግዚአብሔር መጽሐፍ የእግዚአብሔር መንፈስ ያለበት መጽሐፍ ነው ይላል። 66ቱ መጽሐፍ በሰው ፍቃድ አልመጣም። ነገር ግን ነቢያት በመንፈስ ተነድተው ተናገሩት፣ ጻፉት ወይንም አጻፉት። ስለዚህ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ በጽድቅ ላለ ምክር ሁሉ ይጠቅማል ብሎናል ሐዋርያው ጳውሎስ ለጢሞቴዎስ በላከው መልእክቱ። የእግዚአብሔር መንፈስ ስላለበት መናገርም የምንችለው በመንፈስ ቅዱስ እንጂ በሰው አይምሮ አይደለም። ስለዚህ የትንቢቱን ቃል በመንፈስ ሆኖ መናገር ትንቢት መናገር ማለት ነው። እንዴ ትንቢት ተናገርኩ የተጻፈውን ካላችሁ፣ እንዴ ያ የተጻፈው የትንቢት ቃል ይባላል። የተጻፈው በመንፈስ ቅዱስ ነው። በመንፈስ ቅዱስ ሆናችሁ ከተናገራችሁት ትንቢት መናገር ይባላል። እንዳውም በጣም ደስ የሚለው የኢየሱስ ክርስቶስ ምስክር ወይንም የእግዚአብሔር ቃል ምስክር የትንቢት መንፈስ ነው ይለናል። መንፈስ ቅዱስ ራሱ ሌላኛው መጠሪያ ስሙ የትንቢት መንፈስ ይባላል። በትንቢት መንፈስ ከሆነን የትንቢቱን ቃል እንናገራለን። ያን ጊዜ ትንቢት ተናገርን ማለት ነው። ይሄኛው በስነ መለኮት ቃል አነጋገር forthtelling ወይንም የነበረውን እውነት የተጻፈልንን በመንፈስ ቅዱስ በሰዎች ባህልና በሰዎች ቋንቋ ተጠቅሞ የጻፈልንን እሱን ስናውቀውና በመንፈስ ቅዱስ ተረድተን ስንናገረው ወደፊት ተናግረነዋል፣ አውጥተነዋል፣ already ያለነው ወደፊት ሊፈጸም የሚል ብቻ አይደለም፣ የተፈጸመም ትንቢት ነው። እሱን መናገር forthtelling ወይንም ደግሞ በመስበክና በማስተማር የምንናገረው መጽሐፍ ቅዱስ ትንቢትን መናገር ይባላል። ሃሌሉያ። መቼም ይሄን ስናገር ታዲያ መጽሐፍ ቅዱስን የሚሰብኩ የሚያስተምሩ ሰዎች ትንቢት ተናጋሪ ናቸው ወይ የሚል ጥያቄ አይምሯችሁ ውስጥ እንደሚጫር ይገባኛል። አዎ፣ ትንቢት ተናጋሪ ናቸው። ታዲያ ትንቢት መናገር ማለት መጽሐፍ ቅዱስ። ለዚህ ጥሩ መግለጫ ልስጣችሁ ወይንም ማብራሪያ። በሕዝቅኤል 37 ላይ ከቁጥር 1 እስከ ቁጥር 10 እንግዲህ ታነቡታላችሁ እናንተ፣ እኔ ግን አለፍ አለፍ ብዬ ላሳያችሁ። ሕዝቅኤል 37 ከ1 ጀምሮ እስከ 10 አንብቡት። እንዲህ ይላል ነቢዩ ሕዝቅኤል፣ የብሉይ ኪዳን ነቢይ፣ የእግዚአብሔር እጅ በላዬ ነበረ። ምን ማለት ነው? መንፈስ ቅዱስ በእኔ ላይ መጥቷል ማለት ነው። በብሉይ ኪዳን በነቢያት፣ በካህናት፣ በነገስታት ላይ መንፈስ ቅዱስ ይመጣል። መንግስቱንም የሚያስተዳድረው ህዝቡንም ደግሞ የሚመራው በእነኚህ በሶስት የአገልግሎት ቢሮዎች እንደሆነ ባለፈው ሳምንት በደንብ ገልጠን አይተናል። ስለዚህ አሁን የእግዚአብሔር መንፈስ በእኔ ላይ መጣ። ከዛ ይሄ የእግዚአብሔር መንፈስ አወጣኝ ይላል። አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በደንብ ስሙ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ የደረቁት አጥንቶች፣ እነሆም ደግሞ እጅግ ደርቀው ነበር ይላል። እጅግ ብዙ ነበሩ፣ እጅግም ደርቀው ነበር። ታዲያ እግዚአብሔር የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለው። እንደዛ ሲለው እኔም አለ ጌታ እግዚአብሔር ሆይ አንተ ታውቃለህ፣ እውቀቱ ያንተ ነው የኔ አይደለም፣ እኔ የሰው ልጅ ነኝ፣ አንተ ታውቃለህ አለ። የሰው ልጅ ነው ግን ነቢይ ነው። አንተ ታውቃለህ አለ። ከዛ እግዚአብሔር ያለውን በደንብ ስሙ። ቁጥር 4 ላይ እርሱም እንዲህ አለ፣ እነዚህ አጥንቶች ላይ እደግመዋለሁ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ ይላል። ስለዚህ ያው ትንቢት ተናገር አለው። አለኝም እሺ ምን ብዬ ልናገር ስል እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ በላቸው። ታዲያ ትንቢት ማለት የእግዚአብሔርን ቃል መናገር ማለት በመንፈስ የተጻፈውን በመንፈስ ቅዱስ ሆነን ስንናገረው የጸና ትንቢት ይባላል። ስለዚህ ነው ጴጥሮስ እኛ ያው አይተናል፣ ሰምተናል፣ በአካልም ሆነን የሰማነውን ያየነውን ጽፈንላችኋል። ያኔ በገናና ክብሩ ይሄንን ብንሰማም ብናይም ግን ከሱ ይልቅ ደግሞ የጸና የትንቢት ቃል አለን ይላል። የትንቢቱን ቃል በመንፈስ ሆነን ስንናገር ትንቢት መናገር ማለት እና እንዳውም በጣም ደስ ይላል። ልጨርሰው። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችኋልና እንዳዘዘኝም በመንፈስ ቅዱስ ስንናገረው ድምጽ ይሆናል። ከተጻፈው ቃል ወይንም ለትምህርታችን ከተጻፈው ቃል ስንናገረው ድምጽ ይሆናል። ያን ጊዜ የደረቁ አጥንቶች የሆኑትን ቁጥር 7 ላይ ይነግረናል። ተቀራረቡ፣ አጥንቶች ከአጥንቶች ጋር ተገጣጠሙ፣ ጅማት አያያዛቸው፣ ስጋ ወጣባቸው፣ በቁርበትም ተሸፈኑ፣ ታላቅ ሰራዊትም ሆነው ቆሙ ይላል። ወገኖቼ በጣም ደስ የሚለኝ የእግዚአብሔር እጅ በላይ ነበረ አለና የእግዚአብሔር መንፈስ አወጣኝ። የእግዚአብሔር መንፈስ ሲመጣና ሰዎችን ሲቀባ ነቢያትን ሲያስነሳ አጥንቶች ወደ ሞሉበት ሸለቆ ወሰደኝ ይላል። ዛሬ ዛሬ የተቀቡ ነቢያቶቻችን የቀባቸውን እግዚአብሔር እና እነሱ ያውቃሉ ልበል እንጂ ሲቀቡ ምናልባት ወደ እናንተ ወደ ወንጌላዊት አትክልት ሀገር ወይንም ደግሞ ወደ አሜሪካ ይሄዱ ይሆናል፣ ወይንም ደግሞ ወደ አውስትራሊያ፣ ወደ ውጭ ሀገር፣ ወዳደጉት ሀገር፣ ወደ አንደኛ ዓለም ወደሚባሉት ይሄዳሉ። ስለዚህ ጥሩ መዝናኛ ወዳለበት፣ ጥሩ ኑሮ ወዳለበት ወደዛ ይሄዳሉ። እውነተኛ የእግዚአብሔር መንፈስ የመጣበትና የቀባው ሰው ግን ተስፋ ወደሌላቸው ወደ ደረቁት አጥንቶች፣ ወደ ሙታን ሸለቆ ነው የሚሄዱ። በዚህም ዘመን ከፊታችንም ባለው ዘመን በሚመጣው ዘመን ብዙ የተቀቡ ሰዎች እውነትም እግዚአብሔር ያስነሳቸው ነቢያት ሲነሱ የእግዚአብሔር እጅ ያገኛቸው የእግዚአብሔር እጅ በእነሱ ላይ የሆኑ ሰዎች ወዴት እንደሚሄዱ ማወቅ ከፈለጋችሁ ሕዝቅኤልን መጠየቅ። እነኚህ የደረቁ አጥንቶች የተባሉት እኮ ቁጥር 11 ላይ የእስራኤል ቤት ናቸው ይለናል። የእስራኤል ቤት ሆነው እኮ በስጋ ሕይወት ነው የሚኖሩት። በስጋ ሕይወት እየኖሩ ፈጽመን ደርቀናል፣ ተቆርጠናል፣ ተስፋችንም ተሟጧል ይላሉ። በቃላቸው እኮ ይናገራል። የደረቁትም በአፋቸው የትንቢትን ቃል ሳይሆን በአፋቸው የሚናገሩት ተስፋ መቁረጥን፣ መሞትን፣ መጥፋትን፣ የእነሱ ነገር እንዳለቀ የእነሱ ነገር ከዚህ በኋላ እንደተቆረጠ ስለሚናገሩ ከተናገሩት የስንፍና ቃላቸው የተነሳ ደረቁ፣ ሕይወታቸውንም ደግሞ አጡ። የደረቁ ሰዎች ሆኑ። በስጋ እኮ በሕይወት ነው ያሉት እነኚህ ሰዎች። የደረቀ አጥንት የሞላበት ሸለቆ ስንል በሰውነት በስጋ ሰውነት የሚመላለስ ህዝብ ነው አለ በስጋ ሕይወት። ዛሬም ብዙ ተስፋ የቆረጡ በስጋ ሕይወት እየተመላለሱ ነገር ግን በሕይወት የማይኖሩ እነሱን ለማዳን ከተፈለገ የተጻፈውን የተነገረውን የትንቢት ቃል በመንፈስ ቅዱስ ብንናገረው ብዙ የሞቱ ብዙ የደረቁ ሰዎች ይነሳሉ፣ ትንሣኤን ያገኛሉ። ይሄ ነገር ከፊታችን እንዳለ አያለሁ። ስለዚህ ትንቢት መናገር ማለት የእግዚአብሔርን ቃል በመንፈስ ሆኖ ማወጅ ነው ማለት ነው። ጴጥሮስ የተናገረውን አሁንም ጥሩ ምሳሌ ስለሚሆን ላንሳላችሁ። አንደኛ ጴጥሮስ ምዕራፍ 1 ከ19 ጀምሮ እስከ ቁጥር 21 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምጽ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና ጌታችን ኢየሱስ ክርስቶስ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምጽ ከሰማይ ሲወርድ ሰማ። ሰማ ነው፣ ደግሞም አይተዋል። ቁጥር 19 ላይ ልብ በሉ። ከእርሱም ይልቅ አንብበን የምናውቀው እጅግ የጸና የትንቢት ቃል አለ። Wow! ምድር እስኪጠባ ድረስ የንጋትን ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ያው ዛሬ ነቢያት ከላይ እንደወረደ ሲወርድ ሰማን እንዳለው ጴጥሮስ እሱን ልንገራችሁ ወይንስ ከዚህ ከጥቁር መጽሐፍ ልንገራችሁ የሚል ምርጫ ቢሰጠኝ ለኔ ጴጥሮስ እንዳለው ሲወርድ ሰምተናል፣ አይተናል። ከሱ ይልቅ ደግሞ የጸናው የትንቢት ቃል ብሎ ወደ መጽሐፍ ቅዱስ ነው የመራን። ስለዚህ እውነተኛ ነቢይ የእግዚአብሔርን የትንቢት ቃል ገልጦ በትንቢት መንፈስ የሚናገር፣ ትንቢት ማለት ከትንቢት ሁሉ የበለጠ የእግዚአብሔርን ቃል መናገር እንደሆነ ቢገባን ትንቢት መናገር ማለት ምን ማለት ነው? የእግዚአብሔርን ቃል በመንፈስ ቅዱስ መናገር ነው። ታዲያ እንዲህ አለ ቁጥር 20 ላይ፣ ይህን በመጀመሪያ እወቁ። ዛሬ ብዙዎች ችግራቸው ይህን ስለማያውቁ ነው። የመጀመሪያ እውቀት ስለጠፋቸው በመጀመሪያ እወቁ። የጸና ትንቢት የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው። ያን ጊዜ ለነሱ እንደኛ ጥሩ ተደርጎ በጥሩ leather cover የተሰራ ላይሆን ይችላል፣ ወይንም በጥሩ ወረቀት በብርሃንና ሰላም ማተሚያ ቤት የታተመ ላይሆን ይችላል። ነገር ግን እነሱ በደረሳቸው ነቢያት የተናገሩትን ከነሱም በፊት እነ ነቢያትና ሐዋርያት የተናገሩትን የጻፉትንም እሱን በማንበብ የጸና የትንቢት ቃል ነው ብለዋል። ጴጥሮስም የተናገረውም ጭምር ተጽፎልናል። ስለዚህ በመጽሐፍ ያለውን ትንቢት ማንም ለገዛ ራሱ ሊተረጉም አልተፈቀደም። ምክንያቱም ትንቢቱ በሰው ፈቃድ አልመጣም። ዳሩ ግን የእግዚአብሔር ሰዎች ቅዱሳን በመንፈስ ቅዱስ ተነድተው በመንፈስ ቅዱስ ጻፉት እንጂ ይላል። ስለዚህ ይሄ የእግዚአብሔር ቃል በመንፈስ ቅዱስ የተጻፈ የትንቢት መንፈስ ያለበት በትንቢት መንፈስ ተተርጉሞ የሚነገር የትንቢት ቃል ይባላል መጽሐፍ ቅዱስ። ሃሌሉያ! በጣም አሪፍ። ምን ማለት ነው? በመንፈስ ተነድተው ጻፉት ስትል ልትሉኝ ትችላላችሁ። በትንቢቱ መንፈስ ወይንም የትንቢት መንፈስ ያለበት ቅዱስ ቃሉ በመንፈስ ቅዱስ ሆኖ መተርጎም ማለት የአዲስ ኪዳን ነቢያት ትልቁ ስራቸው በትንቢት መንፈስ ነቢያት የትንቢቱን ቃል በትንቢት መንፈስ ተርጉሞ አዲስ ለተወለዱ ህፃናት ወይንም ግልገሎች ወደ ጥቦትነት ለማሳደግ፣ በጥቦት ደረጃ ደግሞ ላሉና በጣም ለሚቅበዘበዙ ወዲህና ወዲያ ባገኙት በረት ሁሉ ለሚያድሩ ጥቦቶች ደግሞ ወደ በግነት እንዲያድጉ እነሱንም በማስተማር ማሳደግ፣ ወደ በግነት ደግሞ ደረጃ የደረሱትን ድምፁን መስማት የሚችሉ ናቸውና ያደጉ ናቸውና እነሱን ደግሞ ማሰማራት ነው እንጂ ትንቢት እየነገርናቸው ወይንም በትንቢት ልንመራቸው በአዲስ ኪዳን ይሄ mandate ለማንም አልተሰጠም። ቅዱሳን የእግዚአብሔር ሰዎች በእግዚአብሔር ቃል አድገው ሰምተው እንዲመሩ ነው የሚፈልገው። ምክንያቱም ባለፈው ሳምንት በደንብ አስረግጬ እንደነገርኳችሁ የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ ናቸው። በነቢያት አይመሩም፣ ወይንም ደግሞ ትንቢት ብለው በሚያመጡላቸው በነቢያት ትንቢትም አይመሩም። በትንቢቱ ቃል ግን ይመራሉ። በመንፈስ ቅዱስም ደግሞ የትንቢት መንፈስ ነውና ሰምተው በሱ ይመራሉ። ይህን ስል ግን ምስክር ለመሆን እንደ ሁለተኛ ማስረገጥ፣ ምክንያቱም የኢየሱስ ምስክር የትንቢት መንፈስ ነው ስለሚል ራእይ 13 ላይ ምስክር ለመሆን ሊያመጣልን ይችላል። ይህንንም ባለፈው አሳይቻችኋለሁ፣ አልደግምም ከጊዜው አንፃር። ምን ማለት ነው የትንቢቱን ቃል መናገር ማለት ካላችሁኝ፣ የትንቢቱን ቃል በመንፈስ ሰምቶ እና አምኖ፣ ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል የትንቢቱን ቃል ሰምቶ እና አምኖት በልቡ ሲያምን በመንፈስ ቅዱስ ሆኖ ባፉ ሲናገረው ትንቢት ተናገረ ማለት ነው። በጣም ደስ የሚለው ጌታን ለመቀበል የወሰንለትና አቤት ያቺ ቀን የተባረከች ቀን ናት። ወንጌል ሲነገረን ሰማን፣ በልባችን አመንን፣ ያመንነውን በአፋችን መሰከርን። ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን ደግሞ እንደተነሳ በልባችን አመንን። መጽሐፍ እንደሚል በሶስተኛው ቀን ተነሳ፣ በሶስተኛው ከዛሬ ጀምሮ የህይወቴ አዳኝ የህይወቴ ጌታ አድርጌ እቀበለዋለሁ ባልን ጊዜና በተናገርን ጊዜ የመጀመሪያ ትንቢት የተናገርንባት ናት። ሃሌሉያ! ጌታ የተመሰገነ ይሁን። አንዳንዶች እንዳውም ወዲያውም ብዙ ትንቢት ይናገራል። በመንፈስ ቅዱስ ሲሞሉ ትንቢት ይናገራል። ምን ማለት ነው ታዲያ? ጳውሎስ እንዲህ ይለናል። ያው ነቢያትን የሚያናግረው ያ የትንቢት መንፈስ በብሉይ ኪዳን በእነሱ ላይ አድሮ ያናገራቸው ያ የትንቢት መንፈስ በእኛ ውስጥ ስለሚኖር ከእኛም ጋር ስለሚኖር እኛንም ደግሞ ስለቀባን በእኛ ላይ እጁ ስለመጣች ያ የትንቢት መንፈስ ስላለን እኛም እናምናለን እንናገራለን አለ። ስለዚህ የትንቢት መንፈስ በውስጣችን ስላለ ከኛ ጋር ስላለ በእኛም ላይ ስላለ እኛም አምነን እንናገራለን። ምን ማለት ነው ትንቢት መናገር ካላችሁ፣ ትንቢት መናገር የእግዚአብሔርን ቃል በመንፈስ ሰምቶ በመንፈስ አምኖ በመንፈስ በአፍ መናገር ማለት ነው። ገና የሚሆነውን አይደለም። ኧረ የተጻፈውን የትንቢቱን ቃል በትንቢት መንፈስ የተጻፈውን። ለዚህ ነው ታዲያ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ጳውሎስ ሲናገር ምን ብሎ ተናገረ? ነገር ግን አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ የተጻፈውን ትንቢት ነው የሚጠቅስልን። ስለዚህ አመንሁ ደግሞም ተናገሩ ተብሎ እንደተጻፈው ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። የጌታ የእግዚአብሔር ስም የተባረከ ይሁን። አምኖ መናገር መንፈሱ ያለበት። ታዲያ ዛሬ በአንተ ውስጥ ወንድሜ ይኖራል መንፈስ ቅዱስ፣ በአንቺ ውስጥ ይኖራል። አንተ ማለት ወይንም አንቺ ማለት እኔ ማለት ያ ኢየሱስ ክርስቶስን የቀባው መንፈስ እግዚአብሔር ኢየሱስ ክርስቶስን የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እሱም መልካም እያደረገ በዲያብሎስም የተገዙትን እየፈወሰ ሁሉ እየፈወሰ ይዞር ነበር። መልካም እያደረገ በዲያብሎስ የተገዙትን ሁሉ እየፈወሰ ይዞር ነበር። ለምን? እግዚአብሔር ቀባው። ያ መንፈስ ያ ኃይል ዛሬ በእኔና በእናንተም ስላደረ በውስጣችን ስላለ እኛንም ስለቀባን ሐዋርያው ዮሐንስ እንዳለ ቅባቱ በእናንተ ይኖራል ተቀብታችኋል ብሎናል። በእኛ ውስጥ ስላለ እኛም ያ የትንቢት መንፈስ የእምነት መንፈስ ስላለ እናምናለን ደግሞም እንናገር። አያችሁ፣ እኛ ማለት እንደ ሌሎች እንደማያምኑ ሰዎች አይደለም። በውጪ እንዳሉት ክፋት ውስጣቸው እንደሞላ፣ ተንኮል በውስጣቸው እንደሞላ እንደነኛ እንደ ክፉዎች አይደለንም። መልካሙ መንፈስ ያስተምረን ዘንድ የተሰጠን በእኛ ይኖራል። የእግዚአብሔርን መልካሙን ቃል ደግሞ በመንፈስ ቅዱስ የምናነብ ከሆነ ጌታ ኢየሱስ ምን ብሎ ተናግሯል? እናንተ የእፉኝት ልጆች ያላቸው ማያምኑትን ክፉዎች ስትሆኑ መልካም መናገር እንዴት ይቻላችኋል? ምክንያቱም በልባችሁ ሞልቶ የተረፈው ክፋታችሁ በውስጣችሁ አለ። በአፋችሁም ክፋት ነው የምትናገሩት፣ ስንፍና ነው የምትናገሩት፣ ስድብ ነው የምትናገሩት፣ ሐሜት ነው የምትናገሩት፣ ሽንፈት ነው የምትናገሩት። ለምን? የተሞላችሁት ክፋት ስለሆነ አለ። ቀጠለና ታዲያ እንዲህ አለ፣ መልካም ሰው ግን መልካም ሰው ከመልካም መዝገብ ወይንም ከመልካም ልብ መልካምን ነገር ያወጣል። ክፉ ሰው ከክፉ መዝገብ ከክፉ ልብ ክፉ ነገርን እንደሚያወጣ መልካም ሰው በልቡ ሞልቶ የተረፈውን መልካሙን ቃል ይናገራል። መልካም ደግሞ አንድ እግዚአብሔር ብቻ ነው፣ አንድ ጌታ ነው። እሱም ስጋ የሆነ እግዚአብሔር ቃል ነው። ስለዚህ መልካም የሆነውን የእግዚአብሔርን ቃል የምንናገረው ከሆነ፣ ሞልቶ የተረፈው እሱ ከሆነ፣ በትንቢት መንፈስ ነው የተናገርነው፣ ስራ ይሰራል። የሞተን ያስነሳል፣ የደረቀን ያለመልማል፣ የተበተነን ይሰበስባል፣ ተስፋ የቆረጥንበትን ነገር እንደገና ይቀጥላል። በእውነት ዛፍ ተቆርጦ ከወደቀ በኋላ እንደገና ለመነሳት ተስፋ ይኖረዋል? አዎ፣ እኔ ግን እላችኋለሁ ከውሃ ሽታ ከቃሉ የተነሳ እንደገና ለማቆጥቆጥ እንደገና ለመነሳት እድል አለ። በደንብ ስሙኝ፣ ወደ ማጠቃለያ እየመጣሁ ነኝ። ትንቢት መናገር ማለት የእግዚአብሔርን ቃል መናገር ነው። በሶስተኛ ሐሳብ እንዲህ ልበላችሁ፣ ትንቢት መናገር ማለት በመንፈስ ቅዱስ የትንቢት ስጦታ ቅዱሳን የእግዚአብሔር ሰዎች ወይንም ወንድሞች በህብረት ሲሆኑ፣ እህቶችም ያው ወንድሞች ናቸው። ወንድሞች ብሎ ቢጠራቸው ስለማያፍር፣ ስለዚህ ወንድሞች ናችሁ እናንተም እህቶች። ባለፈውም እንዳልኩት ሁሌ እየተማሩ ወደ እውነት የማይደርሱ ሞኞች ሴቶችን እየማረኩ ወደ ቤታቸውም እየሾለኩ እየገቡ እንዲህ አይነት ሰዎች ሞልተዋል በዘመኑ መጨረሻ ብሏል ጳውሎስ ለጢሞቴዎስ ሲናገር። እና የእግዚአብሔርን ቃል እየሰሙ እውነትን ወደ ማወቅ የማይደርሱ ሰዎች ራሱ ሞኝ ሴቶች ተብሏል። ስለዚህ ወንድሞችም የማያውቁ ከሆነና ባለማወቅ መንፈስ የሚመላለሱ ከሆነ፣ በሐሰተኛ ነቢያትም የሚደለሉና የሚስቱ ከሆነ፣ እንደነዚህ አይነቶቹን ወንድሞች ብዬ ሳይሆን መጠራቸው በማፈር ሞኞች ሴቶች እንላቸዋለን። ይሄን ስል ጾታ አይደለም እየተናገርኩ ያለሁት፣ ወይንም የጾታ ልዩነት ለመናገር ብዬ አይደለም። ከትርጉም መንፈስ እግዚአብሔር ይጠብቃችሁ ብዬ እየጸለይኩ። ታዲያ የተወደዳችሁ ወገኖች፣ በመንፈስ ቅዱስ የትንቢት ስጦታ ወንድሞች ሲሰበሰቡ በህብረት ሲሆኑ፣ ወንድሞች ሆይ ምንድነው? ለአንዱ ትንቢት መናገር አለው፣ ለአንዱ በልሳን መናገር አለው፣ ለአንዱ መተርጎም አለው፣ ለአንዱ ደግሞ ቃል መግለጥ አለው፣ ለአንዱ እንዲህ አለው ይልና ሁሉ ግን ለማነጽ ይሁን ብሎ እዛ ውስጥ ስለ መንፈሳዊ ስጦታ አንዱ ትንቢትን ስለመናገር ስጦታ በጣም የተወደደ ሐዋርያው ጳውሎስ በብርቱ ልንፈልገው የሚገባ ከሌላው ብልጫ ስላለው ሳይሆን ከሚሰጠው ጥቅም አንጻር፣ እሱን ዛሬ አልልም። ከዛ የተነሳ ትንቢት መናገርን በብርቱ ፈልጉ። መንገዱ ደግሞ አሳያችኋለሁ ከሁሉም ይበልጥ መንገድ እሱም ብዙ ሰዎችን ወደ እግዚአብሔር ቤት ለማምጣት ስለሚችል ነፍሳትን ከማዳን የተነሳ ጥቅም ስላለው በብርቱ ፈልጉ ብሏል። ታዲያ በዛ ህብረት ውስጥ ለአንዳንዱ ይላል፣ ለነቢያት አላለም፣ ልብ አድርጉ። ለአንዱ ትንቢት መናገርን ይሰጠዋል። ታዲያ የትንቢቱን ቃል ቅድም እንዳልነው የተጻፈውን የትንቢት ቃል በትንቢት መንፈስ ሆኖ ቃሉን መናገር፣ ቃል ይሰጠኛል ብሎ ቃሉን መናገር። ለምሳሌ ሕዝቤ ሆይ አትፍራ ይልሃል፣ እኔ ካንተ ጋር ነኝ ይልሃል፣ ከፊታቸው አትደንግጥ ይልሃል እግዚአብሔር ብሎ ቢል የተጻፈ ቃል ነው፣ ግን ከተጻፈው ቃል በትንቢት መንፈስ ተናግሮታልና አንድ የትንቢቱን ቃል ወይንም በመንፈስ ቅዱስ የሚሆነውን ከዚህ በኋላ የሚሆነውን ጉባኤውን ለማነጽ፣ ለመምከር፣ ለመገሰጽ፣ ለማስተማር ሲል በመንፈስ ቅዱስ ቁጥጥር ውስጥ ሆኖ ነገ ከነገ ወዲያ ወይንም ከዛሬ በኋላ የሚሆነውን ቢናገር ከቅዱሳን ወንድሞች አንዱ ወይንም የሚተረጎም ልሳን በጉባኤ መካከል ካልተተረጎመ ዝም በሉ። በጉባኤ ውስጥ መናገሩ ጥቅም የለው። የሚሰሟችሁም አብዳችኋል ነው የሚሏችሁ። አሁን አሁን ላይ በሚዲያ ብዙ የማያምኑ ሰዎች እንኳን እየሰሙን በልሳን መናገርን ብዙ አልደግፍም። ምክንያቱም ለነሱ እንደ እብደት ስለሚቆጠር። እኛን ለማነጽ ከሆነ በእኛ በቤታችን ወይንም በእኛ ህብረት ውስጥ ብንናገረው ችግር ላይኖር ይችላል። ነገር ግን የሚተረጎም ከሆነ በማህበር ውስጥ ቢናገር አንዱ የትንቢት መንፈስ ነውና በትንቢታዊ መንፈስ የተነገረን ልሳን መተርጎም መቻል ትንቢት መናገር ይባላል። ልብ አድርጉ። ወይ ቃሉን በትንቢት መንፈስ ሆኖ ማወጅ ወይ ደግሞ በወንድሞች ህብረት በልሳን የሚተረጎም የትንቢት መንፈስ ሲመጣ በትንቢት መንፈስ ሆኖ ተርጉሞ፣ ማንም እንደራሱ ፍቃድ ሊተረጉም አልተፈቀደም ብሎናል ሐዋርያው ጴጥሮስ። ተርጉሞ ይሄ ልሳን የሚለው እንዲህ ነው ብሎ ቢናገር ትንቢት መናገር ይባላል። ይሄንንም የሚናገረው ከወንድሞች አንዱ ከእህቶች አንዷ ናት እንጂ ነቢይ አላለም። ነቢያት የራሳቸው ስራ ቢኖራቸው እንግዲህ አሁን ልጠቀልል ነው፣ ስሙኝ። ትንቢትን መናገር መቻል ለነቢያት ብቻ የተሰጠ ነውን? ይህን ጥያቄ ልጠይቅና ልመልስ። በጣም ደስ የሚል መደምደሚያ ስለምሰጣችሁ ከሰማችሁን ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር ሕያው ነው፣ ይናገራል። ዛሬም ይናገራል፣ ነገም ይናገራል። የሚናገር አምላክ ስላላችሁ ስለ አምላካችሁ እግዚአብሔርን አመሰግናለሁ። ስለዚህ ትንቢት መናገር መቻል ለነቢያት ብቻ የተሰጠ ነውን? በአጭር መልሴ አይደለም ነው። ትንቢትን በመንፈስ ቅዱስ መናገር፣ ስሙኝ አሁን፣ ትንቢትን በመንፈስ ቅዱስ መናገር አንደኛ የጌታችን የኢየሱስ ክርስቶስ ተልእኮ ነበር። ትንቢት መናገር ከሰማይ ሰማይ ወደዚህ ምድር ሲወርድ እግዚአብሔር ስጋን አዘጋጅቶለት በስጋ ደግሞ በምድር ላይ ሲመላለስ ቆይቶ፣ ልብ አድርጉ፣ ከ1 ዓመት እስከ 12 ዓመት በወላጆቹ ስር የተማረ ነበረ። ምንም እንኳን ከነቢይ የሚበልጥ ነቢይ ቢሆን ከ12 ዓመት በኋላ ደግሞ 30 ዓመት እስከሚሞላው በቤተ መቅደስ ገብቶ በካህናት መሪዎች በጸሐፍቶች የሚማር ነበረ። በመቅደስ ይጠይቃል፣ ይመልሱለታል። በመጽሐፍት ዕውቀት የበረታ ነበር። እንደ ሰው 30 ዓመት ሲሞላው ልክ በመጥምቁ ዮሐንስ ሲጠመቅ መንፈስ ከላይ መጣ፣ በርግብ አምሳል ወረደበት። አብም ከሰማይ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ያኔ በመንፈስ ኃይል ወደ ምድረ በዳ ሄደ፣ ተመራ በመንፈስ። 40 ቀንና ሌሊት ከጾመ ከጸለየ በኋላ ተራበ። ፈተናም ቀረበለት፣ ፈተናውንም ሁሉ አለፈ። እንደገና ወዳደገበት ወደ ናዝሬት ተመልሶ በመንፈስ ኃይል መጣ። ያን ጊዜ ለመጀመሪያ ጊዜ አንስቶ ያነበበው ቃል ትንቢተ ኢሳይያስ ላይ ከቁጥር 61 ምዕራፍ 61ኛው ምዕራፍ ላይ ከቁጥር 1 እስከ 3 ለመጀመሪያ ጊዜ መጽሐፉን ገለጠውና ስሙ የመጣበትን ተልእኮ ሲናገር ቁጥር 1 የጌታ የእግዚአብሔር መንፈስ በኔ ላይ ነው። ሰው ነው፣ ልብ አድርጉ፣ የሰው ልጅ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረባቸውን እጠግን ዘንድ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል አለ። ያው የጌታ መንፈስ በኔ ላይ ነው፣ እናገር ዘንድ ልኮኛል። ለካ ለመናገርም ቅባት ያስፈልጋል። ባለአእምሮች የሚናገሩትን አላልኩም። የትንቢቱን መንፈስ በመንፈስ ቅዱስ የተጻፈው በነቢያት በመንፈስ የተነገረውን የእግዚአብሔር መንፈስ ያለበትን ቃል በትንቢት መንፈስ ሆኖ እግዚአብሔር መንፈስ ሲመጣበት ሲናገር ሰው ለካ ለመናገርም ቅባት ያስፈልገዋል። ወገኖች ስለ ቀባን ነው የምንናገር። ኢየሱስ የተናገርኩት ስለ ቀባኝ ነው አለ። አልጨረሰም። ቁጥር 2 ላይ የተወደደችውንም የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ እናገር ዘንድ እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ። እውነተኛ ማጽናናት ህዝቡን የሚያጽናና የማጽናናት ቃል በመንፈስ ቅዱስ ከተነገረ የማይጽናና የለም። የተሰበረ ልብ ይጠገናል፣ ያዘነች ነፍስ ትጽናናለች። ሕዝቤን አጽናና ይላል የሠራዊት ጌታ እግዚአብሔር። በመንፈስ ሆነን የመንፈስ የተሞላውን የእግዚአብሔርን ቃል የምንናገር ከሆነ የማይጽናና ሰው የለም። ምናልባት በጸሎት ብቻ እንዳይመስላችሁ። ጸሎት ምናልባት የእግዚአብሔርን መንፈስ በእኛ ላይ በኃይል እንዲመጣ ሊጋብዝ ይችል ይሆናል። ያ መንፈስ በመጣብን ጊዜ በመንፈስ የእግዚአብሔርን ቃል ገልጠን ስንናገረው ያን ጊዜ ይጽናናሉ ሰዎች። ጠላታቸውን እግዚአብሔር መበቀል ይጀምራል። የበቀል ወራታቸው ይሆናል። የሚያለቅሱ ይጽናናሉ፣ የተሰበሩ ይጠገናሉ፣ የታመሙ ይፈወሳሉ። በድህነት የሚሰቃዩ በእግዚአብሔር መንፈስ ይበለጽጋሉ። ቁጥር 3 እግዚአብሔርም ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች፣ በጽዮን ለሚኖሩ ለጽዮን አልቃሾች፣ በቤተ ክርስቲያን ለሚኖሩ ማለት ነው። በአዲስ ኪዳን አውድ በቤተ ክርስቲያን ለሚኖሩ አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ እግዚአብሔር ልኮኛል አለ። ዛሬ እግዚአብሔር ፈንታችሁን በአመድ ፈንታ አክሊል፣ በለቅሶ ፈንታ የደስታ ዘይት፣ በማጉረምረም ፈንታ ደግሞ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። እንዴት አድርጎ? በመንፈስ ሆኖ ሲናገረው፣ ክብር ለጌታ ይሁን። በመንፈስ ሆኖ ሲናገረው አመድ የሞላባቸው ወዛሞች ይሆናል። ድሮ አስታውሳለሁ በቀደመው ጊዜ በ80ዎቹ መጀመሪያ አካባቢ ልክ አምልከን ስንወጣ ተቃዋሚዎች በቃ የከተማው በጣም እንግዲህ ይህን ቃል ስጠቀም ይቅርታ፣ ዱሪዎች መጽሐፍ ቅዱስም ስለሚናገር በቤቴልም አሉ ለነገሩ ዱሪዎች። በዛ በከተማ ውስጥ ያሉ ዱሪዎች በመንገድ ላይ ይቆሙና እንዲህ ነበር የሚሉት፣ እናታቸውን ደግሞ እንዴት ያምራሉ ይሉን ነበር። ስድቡም አልቀረልንም፣ ግን ችንም ይናገራል። በከተማ ውስጥ የታወቀ በሌብነት በዱርዬነት የታወቀ የአንድ ጠበቃ ልጅ ነበርና ከተማ ሁሉ ያውቀዋል። የአቶ ከሌን ልጅ አመዱን አራግፎ እንደዚህ ወዛም ያደረገው የነሱ እምነት ሃይማኖት ትክክል ነው እያሉ ይመሰክሩ ነበር። ወገኖች ሆይ አመዳችን በቅባት የተቀየረው ወዛም የሆነው ባለሞገስ የሆነው ይሄ የትንቢት መንፈስ የሚያናግር መንፈስ ስላረፈብን፣ ክብር ለጌታ ይሁን። ስለዚህ አልቃሾች እንዳያለቅሱ ከዚህ በኋላ no more ለቅሶ አያስፈልግም ብዬ እንድናገር ተቀብቻለሁ። የኢየሱስ ተልእኮ ለመናገር ነው ወገኖች፣ ለመናገር ነው። በጣም ጥሩ። ኢየሱስ ተልእኮ ለመናገር ከሆነ በሁለተኛ የመንፈስ ቅዱስም ተልእኮ፣ ስሙኝ በደንብ፣ የመንፈስ ቅዱስም ተልእኮ life mission ኑ ወይንም በምድር ሲኖር የመንፈስ ቅዱስ ዋና ተልእኮ ትንቢትን የማናገር ተልእኮ ነው። ደግሞም ነው። ስለዚህ የትንቢት መንፈስ ነው ስሙ። በመጣ ጊዜ መንፈስ ሲወርድበት የማይናገር የለም። ይብላኝ ዛሬ በእኛ ብቻ የሚናገር ብለው ለሚሉ ነቢያት እንጂ የትንቢት መንፈስ ከመጣና ወገኖች ሆይ ከወረደባችሁ ትንቢት የማይናገር የለም። እና እንዲህ ይላል በበዓለ 50 በሐዋርያት ሥራ ምዕራፍ 2 ከ1 እስከ 4 ለመጀመሪያ ጊዜ መንፈስ ቅዱስ ከሰማይ ሲወርድ የሆነውን ስሙን። በዓለ 50 የተባለውን ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ያው ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። ምን ሞላው? ድምፅ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ከዛ በእያንዳንዳቸውም ላይ ተቀመጡባቸው። አሁን ስሙ ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። መንፈስ ከሞላብን፣ ተንኮል ካልተሞላ፣ ክፋት ካልተሞላ፣ በአንድ ልብ መሆንን ካልጠላ፣ አንድነትን ካልጠላ፣ መለያየትን ካልፈለግን፣ መከፋፈልን ምርጫችን ካላደረግን፣ በአንድ ልብ ከሆናችሁ ከቤተ ክርስቲያን አባላት ጋር ወይንም ብልቶች ጋር በአንድ ልብ ከሆናችሁ መንፈስ ይመጣል፣ መንፈስ ይሞላባችኋል። አሁንም ደግሞ ይሞላባችኋል፣ መንፈስ ይሞላባችኋል። መንፈስ ቤትን እንኳን ሲሞላ ድምጽ ነው። አንተንና አንቺን ሲሞላማ ድምጽ ነው። ያን ጊዜ መንፈስ ምንድነው የሚያደርገው? ያናግራችኋል በሌላ ቋንቋ። አንዳንዶች ቢሰሟችሁ ይሄ የምናውቀው ቋንቋ አይደለም ብለው ሊተረጉሙላችሁ የሚችሉትን፣ እናንተም ራሳችሁ ደግሞ ከልሳኑ በኋላ ተርጉማችሁ የምትናገሩትን የትንቢትን ቃል መስጠትና ትንቢትን ማናገር የመንፈስ ቅዱስ ተልእኮ ነው። አትድከሙ፣ ልጨርስላችሁ ነው። መንፈስ ቅዱስ ከሞላብህ ትንቢት መናገር ትችላለህ። ለዚህ ነው ኢዩኤል በዘመኑ መጨረሻ ስጋ በለበሰ ሁሉ ላይ ከመንፈስ ያፈሳል። እንግዲህ እንዳልኩት ብረት ለበስ ካልሆናችሁ በቀር ስጋ ለበስ ከሆናችሁ አፈሳለሁ በወንዶች በሴቶች ልጆቼ ላይ። ያን ጊዜ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ አለ። ነቢዩ ኢዩኤል በአዲስ ኪዳን መንፈስ የተሞላ አማኝ ሁሉ ትንቢትን ይናገራል። ለምን ትንቢትን ፍለጋ ትሄዳለህ? ትንቢት ይሙላባችሁ፣ መንፈስ ይሙላባችሁ። በወይን ጠጅ አትስከሩ፣ በመንፈስ ቅዱስ ተሞሉና ስከሩ። አፋችሁን ተቆጣጥሮ ትንቢት የሚያናግራችሁ የእግዚአብሔር መንፈስ ይሙላባችሁ። ተንኮልን አትሞሉ፣ መለያየትን አትሞሉ፣ ዘረኝነትን አትሞሉ፣ መለያየትን አትውደዱ፣ አንድነትን ፈልጉ። የእግዚአብሔር መንፈስ ያን ጊዜ ሲመጣ ዘመንን የሚያስዋጀን ቀንን አይደለም፣ ቀንን ለመግፋት አይደለም፣ ዘመንን ለመግፋት የምንችልበትን ዘመንን የምንዋጅበትን የትንቢት መንፈስ ይሰጠናል። መንፈስ ቅዱስ የተወደደ የእግዚአብሔር መንፈስ። ያው በአንድ ወቅት መጽሐፍ ቅዱስ እብድ ነቢይ ያለው፣ ሟርተኛ ያለው በለዓም በአንድ ወቅት የእግዚአብሔርን ቃል ይናገራል። በሌላ ወቅት ደግሞ በገንዘብ ይገዛና ገንዘብ ወዳድ ስለሆነ፣ ሆድ አደር ስለሆነ፣ ጥቅም አደር ስለሆነ ገንዘብ ተቀብሎ ሊረግም እየሄደ እያለ በዘኍልቍ ምዕራፍ 23 ላይ ታሪኩን ታገኛላችሁ ነው። 24ም ላይ ከ1 ጀምሮ እስከ ቁጥር 4 ላይ ማንበብ ትችላላችሁ። ከ23 እስከ 24 ምዕራፍ እንዲህ ይላል። በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ ለመርገም እየሄደ ያለ ሰው አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄድም፣ ነገር ግን ወደ ምድረ በዳ ፊቱን አቀና። በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ፣ የእግዚአብሔር መንፈስ በላዩ መጣ ይላል። አስማትን የሚሻ ሰው እንኳን አንተ የእግዚአብሔርን መንፈስ እንኳን አንቺ የእግዚአብሔርን መንፈስ የምትሺ ሰው ይቅርና መጣ፣ ምሳሌውንም ይመስል ጀመር ይላል። እንዲህም አለ፣ ስሙት፣ እንዲህም አለ፣ እንዲህም አለ፣ እንዲህም አለ፣ ትንቢት ነው። የቢኦር ልጅ በለዓም እንዲህ ይላል፣ እንዲህ ይላል የሰራዊት ጌታ እግዚአብሔር እንዲህ ይላል። ዓይኖቹ የተከፈቱለት ሰው እንዲህ ይላል። አፉን ብቻ ሳይሆን ዓይኑንም ከፈተለት። እንዲህ ይላል፣ አፉን ከፈተው፣ ዓይኖቹም ተከፈቱ። ስሙት አሁን ዓይኖቹም ተከፈቱ፣ አፉም ተከፈተ። የእግዚአብሔርን ቃል የሚሰማ ሌላ አይደለም፣ የእግዚአብሔርን ቃል የሚሰማ ጆሮውም ተከፈተ። ሁሉን የሚችል የአምላክን ራእይ የሚያይ አሁን ዓይኖቹም ራእይን ማየት ጀመሩ። የወደቀው ዓይኖቹም የተከፈቱለት እንዲህ ይላል አለ። አሁን የሚለውን ከጊዜው አንጻር አልናገርም፣ ግን አፉን ከፈተው፣ ጆሮቹን ከፈተ፣ ዓይኑን ከፈተ። እንዲህ ይላል ለሰራዊት ጌታ እግዚአብሔር ማለት ጀመረ። በለዓምን ያናገረ መንፈስ ዛሬም ተልኮ አንተንና አንቺን እኔንም እኛን ሊያናግር ሕያው መንፈስ ቅዱስ የትንቢት መንፈስ አለ። ስለዚህ ከመንፈስ ቅዱስ የተነሳ መንፈስ ቅዱስ ከሚያደርገው የትንቢት አገልግሎት የተነሳ እንዲህ ብለን እንጠራለን ዛሬ the spirit of prophecy፣ የትንቢት መንፈስ። ራእይ ምዕራፍ 19 ላይ ቁጥር 10 ላይ እንዲህ አለ ባለ ራእዩ ዮሐንስ፣ ልሰግድለትም በእግሩ ፊት ተደፋው፣ መልአኩ ፊት ነው። እርሱም እንዳታደርገው ተጠንቀቅ፣ እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር፣ ከአንተ ጋር ትንቢት ከሚናገሩት ጋር የኢየሱስ ምስክር መንፈስ ቅዱስ ካላቸው ሰዎች ጋር ከወንድሞች ጋር አብሬ ባሪያ ነኝ፣ መልእክተኛ ነኝ፣ ለእግዚአብሔር ስገድ አለውና የኢየሱስ ምስክር የትንቢት መንፈስ ነውና አለ። መንፈስ ቅዱስ በዚህ ምድር ሲኖር ከአብ ያለውን ወስዶ ከጌታም ከኢየሱስ ያለውን ወስዶ ይነግረናል፣ በእኛም ይናገራል። ትንቢትን ማናገር ተልእኮ ነው። መናገር ስለሚፈልግ የትንቢት መንፈስ ስለሆነ ሁል ጊዜ አፋችንን ይፈልጋል። የእግዚአብሔር ቃል እንዲህ ይላል የምንል ሰዎች እንድንሆን ይፈልጋል። ዝም አትበል፣ ተናገር። የሚድኑ ነፍሳት ብዙ አሉኝ በዚህ ከተማ፣ ዝም አትበል። አንተ ስትናገር መንፈስ ቅዱስ ነው የሚሰራው። አንተ ስትናገር የትንቢት መንፈስ ነው የሚሰራው። አንተ ስትናገር የደረቀ ይለመልማል፣ የተቆረጠ ይቀጥላል፣ የሞተ ይነሳል። ኧረ ዛሬ በዝምታ የተዋጡ የቅዱሳን አንደበቶች በጌታ በኢየሱስ ስም በትንቢት መንፈስ በእሳቱ የተነኩ ይሁን። ሃሌሉያ! ኢየሱስ ጌታ። አያችሁ ታዲያ የሰዎች ችግር ሞያ በልብ ነው አሉና መናገር አቆሙ። እምነት የልብ ነው አሉ። አዎ እምነት የልብ ነው። እውነተኛ እምነትማ በልብ ሞልቶ ይተርፍና ባፍም ይነገራል። ክርስትና ማለት የንግግር እምነት ነው። የንግግር ህይወት ነው። Christianity is a great confession። የመናገር ህይወት ነው ክርስትና። መንፈስ ቅዱስ ተናጋሪ መንፈስ ነው። ጌታችሁ ተናጋሪ መንፈስ ነው። እኛማ እንዴ በሚቀጥለው አስተውሉ፣ በሚቀጥለው እኛ የነቢያት ልጆች ነን በሚለው በሚቀጥለው አርብ እንቀጥላለን። ለዛሬ እዚህ ላይ አቆማለሁ።
አሜን
ቀጣዩን ይከታተሉ፣ አይቅሩ።
አሜን
ህይወቶ እንደ ቀድሞ አይሆንም፣ ፈጽመው ይለወጣሉ ብዬ አምናለሁ።
አሜን አሜን
ደግሞ subscribe አድርጉት። ትምህርቱ ቢያመልጣችሁ በዩቲዩባችን ላይ ስላለላችሁ እንደገናም ደግሞ ደጋግማችሁ ስሙት። ጥያቄ ቢኖራችሁም ጠይቁ። በእግዚአብሔር መንፈስ ተናግረናልና በእግዚአብሔር መንፈስ መልሱን እንደምንሰጣችሁ እሱን እንታምናለን። ስለዚህ በርቱ፣ ልባችሁም ይጽና፣ ሰላም ቆዩ፣ ጸልዩልን፣ እንጸልይላችኋለን። ሁላችሁን ወዳለን። እግዚአብሔር ይባርካችሁ።
አሜን። ጌታ ኢየሱስ አብዝቶ ይባርክ።
አባት ሆይ አመሰግንሃለሁ።
አሜን
ዛሬ በለየሃት የተወደደች ዕለት ብለህ በጠራሃት በዚህ ቀን በትንቢቱ መንፈስ በመንፈስ ቅዱስ የቃልህን እውነት ገልጬ እንድናገር አፍና ከአፌ ጋር ስለሆንከኝ አመሰግንሃለሁ። ደግሞ ለሚሰሙት ሁሉ ጸጋን ሊሰጥ ለሚችለው ለቃልህ እውነት ደግሞም ለመንፈስ ቅዱስ ሕዝብህን አሳልፌ በኢየሱስ ስም እሰጥሃለሁ። ለሚሰሙት ጸጋን ሊሰጥ ለሚችለው ርስትንም ሊሰጣቸው ለሚችለው ለጸጋህ ቃልና አሁንም እንደ ቃልህ ሊያስተምራቸው ከአብም ከወልድም ያለውን ወስደው ሊነግራቸው ለሚችለው ሊያንጻቸው ለሚችለው ትንቢት ሊያናግራቸው ለሚችለው ለመንፈስ ቅዱስ ወንዶችና ሴቶች ልጆችህን አሳልፌ አደራ እሰጥሃለሁ።
አሜን
ከዚች ሰዓት ጀምሮ ምሽቱንም ከዚህ በኋላ ዘመኑን የሚዋጁበት የትንቢት መንፈስ በሴቶችና በወንዶች ልጆች እንዲሰራ ጸልያለሁ።
አሜን
በልሳናት ይሞሉ፣ በመንፈስ ቅዱስ ይሞሉ፣ በትንቢት መንፈስ ይሞሉ፣ ይናገሩም በጌታ በኢየሱስ ስም የታመመ ይፈወስ፣ የተሰበረ ይጠገን፣ ያዘነ ይጽናና፣ አልቃሾች በደስታ ይሞሉ፣ አመዳም ያረጋቸው ዲያብሎስ ወዝ ይዝራባቸው። በኢየሱስ ስም አሁን በጠላት ኃይል የተገዙ፣ በሰይጣን የተገዙትን ሁሉ የገዢነት መንፈስ ይገናኛቸው። አክሊል በራሳቸው ላይ እንዳለ አይተው ከዚህ በኋላ በሁለት እጥፍ የሚገዙ እንዲሆኑ፣ በንግስናና በክህንነት መንፈስ፣ በትንቢቱ መንፈስ በምድራቸው ላይ የሚገዙ እንዲሆኑ እኔ በኢየሱስ ስም ጸልይ። ስለሰማኸኝ አመሰግንሃል። አሜን። ሃሌሉያ። Praise God።
ጌታ ኢየሱስ ይባርክ መጋቢ ግርማ። እንግዲህ ወገኖቼ ምንም መጨመር እስከማልችል ድረስ መጋቢ ግርማ በሚገባ ነግሮናል። ግን ደግመን ደግመን እንስማው። ደግመን ደግመን ስንሰማው የዚያን ጊዜ ህይወት ይሆንልናል። እግዚአብሔር ይባረክ። እንግዲህ የሚቀጥለው ሳምንት በዚሁ ሰዓት ካቆምንበት እንቀጥላለን። ጥያቄ ያላችሁ ሰዎች፣ በዛሬው ትምህርት ላይ በዚህ ነገር አልገባኝም የምትሉ ካላችሁ፣ even የባለፈውን ሰምታችሁ በሱም ላይ ካላችሁ እሱንም ምላሽ next week ላይ እንሰጣለን። ዛሬ ግን ፕሮግራማችንን በዚህ ላይ እንጨርሳለን። ጌታ ኢየሱስ ይባርካችሁ። ለብዙ ሰዎች ፕሮግራማችን እንዲደርስ share አድርጉ። ሰላም ሁኑልን። ጨርሰናል። Bye bye።
ጌታ ይባርክሽ ወንጌላዊት።
አሜን።